ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምናመሻችሁ እንደምናረፈዳችሁ ባላችሁበት የፈንታሌ ሚዲያ ዝግጅት ነው። በዛሬ ዝግጅታችን እንግዲህ የ social media ውን እንግዲህ እንዳለ አንዳንድ mainstream ሚዲያዎችንም በጣም ያጨናነቁ ጉዳዮች አሉ። በተለይ ደግሞ የቀድሞ ፕሬዚደንት ሙላቱ ተሾመ በአልጀዚራ ላይ ያሰፈረው ጽሁፍ እጅግ አነጋጋሪ ነው። ምናልባትም እኛ እንጠይቃለን፣ ከአንድ head of state በዚህ ደረጃ መጻፍ ይቻላል ወይ? ምክንያታችን እናቀርባለን። ከባድ ነው። አላቅም የሚዲያ narration ኖቹ ወዴት ሊያደርሱን ነው፣ ምንድን ነው የተፈለገው የሚለውን መመለስ አቅቶን በጣም እየተጨነቅን ያለ ነው። ግን የሚመጡትን ነገሮች በመረጃ እንዲደገፉ challenge ማድረጋችን እንቀጥላለን። ሌላው እንግዲህ ያው ዋናው እንግዲህ ጣፋጭ ማለት ማጣፈጫው ነው ያለው ኢትዮጵያ ፖለቲካ ውስጥ ኢሳያስ አፈወርቂ ነው። ኢሳያስ አፈወርቂ ላይ ፈንታሌ ሚዲያ ዛሬ አይደለም አውሮም ላይ እያለን ሰንደቅ ጋዜጣም እያለን ኢሳያስ በየትኛውም መመዘኛ የኢትዮጵያ ታሪካዊ ጠላት ነው ብለን የምናምነን እኛ ዋጋም ከፍለንበታል። ሙሳ ፋቂን በተመለከተ ደግሞ የፕሪቶሪያው ስምምነትም እያያችሁት ነው። ለልምድ ልውውጥ በቅቷል፣ really በቅቷል ወይ? እና ጀነራል ሳሞራም አለ። ይሄን አያይዘን አሪፍ ፕሮግራም ነው። ምንም የምታጠፉት ጊዜ አይኖርም። አብራችሁን አምሹ። ትንሽ ሰከንድ ወዳጆቻችን ለመጠበቅ ተባበሩን እና ወደ ፕሮግራማችን እንገባለን። ተመልሰናል። መጀመሪያ ከፕሬዝደንት ሙላቱ ተሾመ እንነሳ። ፕሬዝደንት ሙላቱ ተሾመ ዛሬ "To avoid another conflict in the Horn of Africa, now it is the time to act" ይላል። በጣም ከባድ ርዕስ ነው የተጠቀሙት። ውስጡ ያለው መረጃ ምን ያህል እውነት ነው ውሸት ነው የሚለውን አብረን እናየዋለን እኛ። ሌላው ግን እሳቸው ዛሬ ነው የጻፉት። ጀነራል ሳሞራም ዛሬ ትላንት ነው የተናገሩት። አብዛኛው ሰውም ስለ ኢሳያስ በፍቅር ላይ ወድቀው በነበሩ ሰዓት በአውሎ ሚዲያ ላይ ኢሳያስ ማን ነው የሚለውን ጉዳይ ላይ በተመለከተ አቅርበን የነበረውን ከበቃሉ ጋር እቺን ፕሮግራም ለመነሻ እናድርጋትና ቀጥታ ወደ ጉዳያችን እንገባለን። ሊሆንም ይችላል ላይሆንም ይችላል። በጥናት የሚደገፍ ነው ወይም እኛ እዚህ አቋም የምንይዘው ነው አይደለም የምንባባለው። ግን በዛ በተናጠል ግን በ30 ዓመት ውስጥ ኤርትራን ብትወስዳት በዲፕሎማሲ፣ በኢኮኖሚ፣ በውጭ ግንኙነት ፖሊሲን ብትላት በዓለም አቀፍ ተቋማት ላይ ያላት ቅቡልነት በራሱ በአንዱም ቦታ ኢሳያስ የተሳካለት የለም። ይሄ ዜሮ ነው። ይሄን ሙሉ ለሙሉ ለኢትዮጵያ መንግስት ነው ይሄን ያደረገኝ ብለህ አሳልፈህ የምትሰጠው አይደለም። አንድ ስለዚህ አንደኛ እንደዚህ አይነት መንግስትም tactically ትጠቀምበት ይሆናል እንጂ ወዳጅና ጓደኛ አድርገህ ረጅም ጊዜ አትሄድም። ለምሳሌ የኢትዮጵያ መንግስት በእንደዚህ አይነት በዲፕሎማሲ፣ በኢኮኖሚ፣ በውጭ ግንኙነት ፖሊሲም በለው በዓለም አቀፍ ቅቡልነት የሌለው መንግስት ዓለም አቀፍ እኛን በልማት የሚደግፉትን ለዓለም አቀፍ ዲሞክራሲም ሰብአዊነት እንሰራለን የሚሉትን መንግስታትንም ተቋማት በኢሳያስ ልንቀይር አንችልም። ለተወሰነ ጊዜ ምናልባት ሁለት ነገር አለ። አሁን ጠቅላይ ሚኒስትር አብይ ሲናገሩ በተደጋጋሚ የሚሰማው የህግ ማስከበር ነው እየሰራን ያለ ነው። ምክንያቱም ህዝባዊ ወያኔ ሓርነት ትግራይ በእኛ ወታደራዊ ኃይሎች ላይ ጥቃት ፈጽመዋል የሚል ነው። አሁን እሳቸው በተደጋጋሚ ሲናገር የሰማሁት ይሄ እንደ አንድ መንግስት ለምሳሌ በመንግስት ህግ ለማስከበር ነው የተነሳሁት እና እንደዚህ ተደርጌያለሁ ስትል አሁን ነው አይደለም የሚለውን ብዙ ልትከራከርበት ብትችልም ግን at least ህጋዊ ስልጣን አላቸው በአንድ ሀገር ውስጥ አንድን የህግ አስፈጽማለሁ የሚለው ማለት ነው። የኢሳያስ ጥያቄ ደግሞ በአጠቃላይ ቅድም በፖለቲካ ኢኮኖሚ ልዩነት ነው የምልህ፣ በህዝባዊ ወያኔ ሓርነትም በትግራይንም በማጥፋት ህልውና ላይ ራሱን ለማስቀጠል የሚፈልግ ሰው ግን እዛ ጋር አይቆምም ኢሳያስ። ኢሳያስ አሁን በተያዘው ቅድም በአንተ ባነሳው አለ የሰላም ስምምነት ላይ ጠቅላይ ሚኒስትር አብይ በሆነ ነገር ከኢሳያስ ጋር አልተስማሙም ብለህ ብትነሳ ኢሳያስ አፈወርቂ ምን እንደሚወስን አታውቅም።
አሁንም እኮ የፋኑኤል
አዎ፣ ይሄን ከ3 ዓመት በፊት ነው ያልነው እኛ። ከ3 ዓመት በፊት ፕሬዚደንት ሙላቱ ዛሬ እንደ አዲስ ስለ ፕሬዚደንት ኢሳያስ በአልጀዚራ ላይ ያስተዋውቁናል። ከዛሬ 3 ዓመት በፊት ይሄ ጽሁፍ ቢሆን ኖሮ ብዙ ነፍሶች እናድን ነበረ። ብዙ ህይወቶች እንታደግ ነበረ። ብዙ ንጹሐንን ማዳን እንችል ነበረ። እኛም ለሰላም ነው የቆምነው በወቅቱም። ዛሬ እንግዲህ ብዙዎቹን አይተናል እንዴት እንደተበታተኑ። ጥያቄው ግን የፕሬዝደንት ሙላቱ ተሾመ ጽሁፍ እዚህ ላይ አሁንም በደንብ መነጋገር ያለብን ምን ያህል እውነት ነው? ይሄ እሳቸው የከሰሱበት ሁኔታ እኔ በማውቀው በአንድ ጉዳይ ነው የምናገረው። እሱን ጉዳይ ይሄ ነው። አሁን እዚህ ላይ እንምጣና አሁን ይሄ እንደምታዩት ይታያችኋል። ይሄ እንደምታዩት እሳቸው የሚሉት ምንድን ነው? To avoid another conflict in the Horn of Africa, now it is the time to act ይላሉ። አሁን አልነበረም conflict ኡን አጠቃላይ ለማቆም ኢሳያስን የዘገየ ነው። ከኢሳያስ ጋር ተጣምሮም ትግራይ ውስጥ መግባት አያስፈልግም ነበር። ከእሳቸው ጽሁፍ ከመግባቴ በፊት ግን እሳቸው የሚያነሷቸው ሁለት ክሶች አሉ። አንደኛው ክስ በአማራ ክልልና በትግራይ ክልል ላይ፣ በአማራ ክልል እንደውም እስከ ማሰልጠን እንደሄደ ይናገራሉ። በትግራይ ክልል ደግሞ አሳያችኋለሁ። የሰላም ስምምነቱን የፕሪቶሪያ peace agreement የማይፈልግ faction፣ በጣም የሚገርም ውንጀላ እኮ፣ ትግራይ ውስጥ የሰላም ስምምነቱ peace agreement አልፈልግም ያለ አንድ ሰው በአደባባይ እሳቸው በድምፅም ይሁን በጽሁፍ አያመጡ። ሁለተኛ የሚያነሷቸው ክስ እዛ ላይ እናነበዋለን። Dismantle ለማድረግ፣ የፕሪቶሪያን ስምምነት dismantle ለማድረግ የትግራይ የጸጥታ ኃይሎች መወሰናቸውንም ይናገራል። በግልጽ በማያሻማ መልኩ የተቀመጠ ብዙ document አለ። አልጀዚራ ግን በጣም በሚገርም ሁኔታ እሳቸው እንደዚህ ሲሉ በየትኛውም መልኩ ይህን በማስረጃ አያስደግፉ። እዚህ ላይ እንደሚያመጡት ምንድን ነው? የኤርትራ መንግስት ለምስራቅ አፍሪካ፣ መካከለኛ ምስራቅ በጣም አደገኛ ኃይል መሆኑን፣ በሱዳን፣ በ South Sudan፣ ሶማሊያም ኢትዮጵያም ላይ ጦርነት ጋር ማድረጉን ሁሉ ይጽፋሉ። ይሄን ቀደም ብለን በብዙ ፕሮግራሞች ሰርተነዋል። 32 ዓመት በአገዛዝነት መኖሩን ያነሱና ምን እንደሚሉት እሳቸው በኤርትራ ውስጥ ፓርላማ የለም፣ civil service የሚባል የለም፣ constitution የሚባል፣ ህገ መንግስት የሚባል የለም። ኤርትራ ውስጥ the only one executive, legislative and legal authority ው ፕሬዚደንት ኢሳያስ ነው። ባይዘገይ ጥሩ ነበር። በዚህ ደረጃን የሚታወቅን ኃይል strategic ወዳጅ ነው ብሎ በገዛ ሀገር ላይ ጦርነት መክፈት አግባብ አልነበረም። At any cost ራሳችን ልንወጣው ወይም ከዛ በፊት በነበረው የሰላም ሂደት ላይ ኢሳያስን ግንቦት 7 ኃይሎችን ማሳተፍ አልነበረባችሁም ብለው ፕሬዚደንቱ ቢናገሩ፣ ምክንያቱም ጠቅላይ ሚኒስትር አብይ የኢህአዴግን ስልጣን ያገኙት በ180 የኢህአዴግ ምክር ቤት democratically elected ሆኖ ነው። ማንም አላደናቀፋቸውም። ውስጥ የተደረገ የ power ሊኖር ይችላል። አዎ፣ በዛ የተገኘ ስልጣን ለማጽናት ኢሳያስ አፈወርቂና ግንቦት ሰባትን መጋበዝ አስፈላጊ አልነበር። በኢትዮጵያ ፖለቲካ ያገባናል ብሎ በአደባባይ ከጦርነቱ በፊት የሰላም ስምምነት ሲላክለት ተቀብሎ ያገባናል ሲል አያገባህም፣ እንደ ሁለት ጎረቤት አገር በሰላም ለመኖር እንጂ በኢትዮጵያ ፖለቲካ ውስጥ አያገባህም ብሎ መግለጫ የሰጠ አንድም ባለስልጣን አልነበረም። ፕሬዚደንት ሙላቱ ተሾመም በህይወት ነበሩ፣ የእኛ ፕሬዚደንት ነበሩ። ቀጥሎ ምንድን ነው የሚለው? ይህን ካሉ በኋላ እሳቸው የእሱን የህገ ወጥ ንግድ፣ ይሄ illicit gold በተመለከተ፣ ይሄ በሰው ታውቃላችሁ እንግዲህ እዛ workforce ኡ ሄደዋል፣ ለመውጣት ክፍያ ነው ምን ለማለት። ከዛ በኋላ ምንድን ነው የሚያሉት እሳቸው?
አውሮፓዎቹ ጠንቅቀው ብዙ ወረቀት የሰጡበት የውጭ ግንኙነት ፖሊሲያቸው የመጀመሪያ አደጋ፣ አሁን ዶናልድ ትራምፕ ራሱ ምንድን ነው ያለው? ስደተኛ ነው። አውሮፓ የሚለው ስደተኛ ነው። ስለዚህ ስደተኞች ከቤታቸው እንዳይወጡ በሀገራቸው ላይ ያለን መንግስት ወደ ዲሞክራሲ ሂደት እንዲመጣ ማድረግና እዛው ባሉበት የልማት ድጋፍ በማድረግ ማስቀረት እንችላለን ብለው አውሮፓዎች ብዙ ዲዛይን አድርገው ቀርጸው ለኢሳያስ ሰጥቶት እምቢ ብሎ ነበር። ከጣሊያን ነበር፣ ከስዊዘርላንድ ይቀበል ነበር። የበቀደም ስዊዘርላንድ ላይ አለ condition አልቀበልም ብሎ ያወራል። ግን HIV እንትን ማሌሪያ ምናምን የምትሏቸው ከፍተኛ ብር የሚሰበስብ ነው። Denial ነው። መቼም በሽልጦና በቂጣ ሀገሪቷን ሊመራ አይችልም። እሱ የእሱ እብደት ነው። ግን ዶክተር ሙላቱ እዚህ ጋር ቢጽፉትም ከሳቸው በላይ ጥርግ አድርገው ጽፈው አስቀምጠዋል። አውሮፓዎቹ ፍራቻቸውም እሱ ነው። ግን ምንድን ነው፣ ከ2020 እስከ 22 ድረስ በነበረው ጦርነት ላይ በጣም genuine መሆን ነበረባቸው። ኢሳያስ አፈወርቂ by design ገብቶ ጦርነት ውስጥ by design ሚሳኤል ከመተኮሱ በፊት ጦርነት ውስጥ ተሳትፎ ይህ ዓለም የሚያውቀው፣ በተለይ አሜሪካኖች ምናምን በዚህ መልኩ፣ በነገራችን ላይ አሜሪካኖቹ ምናምን በዚህ መልኩ መሸወድ አይቻልም። ለምንድን ነው የማይቻለው? Sorry፣ እዚች ጋር አንድ ጊዜ እንትኗን ላጥፋ። አሜሪካኖቹ ጋር የማይቻለው ለምንድን ነው መሸወድ የማይቻል? በሳተላይት ሁሉ የሚከታተሉ ያውቁታል። እያንዳንዱ ሬሳ ሲቃጠል በ mass grave ውስጥ እየተወጣ ሲቃጠል እኮ Economist እንደዚህ በትልቅ እንትን አውጥተውታል። እኛ ለራሳችን የምንሰጠው ግምት ነው እንጂ እነሱ ያውቁታል። ከዛ ምንድን ነው እሳቸው ይሄን by chance ኢሳያስ exploit አድርጎ ለመጠቀም ነው ብለው መናገራቸው ግን የሚያስተዛዝብ፣ በጣም የሚያስተዛዝብ። እዚህ ጋር ምንድን ነው የሚሉት እሳቸው? አንዱ መከራከሪያቸው እና ነው አይደለም ከሚለው ይቅርና the history is long and bitter. In late 90s ይላሉ falling out between Eritrea and Ethiopia erupted into a bloody war. After years of bloodshed, Prime Minister Abiy Ahmed managed to secure a peace agreement between the two countries in 2018 and was awarded the Nobel Prize. በተደጋጋሚ ይሄ ሲደረግ ሲሸለሙ በኤርትራ መንግስትና በኢትዮጵያ መንግስት የተሰረፉ peace ስምምነት ምን ነበረ? Document ኦቹ ምንድን ናቸው? Open ላይ ይነገር፣ ቤት ቤት point ናቸው ሲባል በተደጋጋሚ ሲጠየቅ ማንም ምንም ያለ የለም። እሱ ብቻ አይደለም። የአፍሪካ ህብረት የጀመረውን የአፍሪካ solution በአፍሪካ እየተባለ ሳውዲ አረቢያ ነው ስምምነት የተፈጸመው። በወቅቱ የነበረው ፖል ካጋሜ ሁሉ እንዳይገኝ ተደርጓል በኢሳያስ ምክንያት። ለምን? ኢሳያስ ኢጋድ በድሎኛል ብሎ ያስባል። ኢጋድ ለኢትዮጵያ national interest ብዙ ሰርቷል። ያ ሁሉ እድገት የመጣው ዝም ብሎ አይደለም። ያ ሁሉ የኢትዮጵያ የ political powerhouse የነበረችበት ጊዜ ትልቅ regional integration peak በኢህአዴግ ጊዜ ነበር። ለዛ ቁልፍ ሚና የነበረው ኢጋድ ነው። ኢሳያስ በኢጋድ ተመትቻለሁ ስለተባለ ኢጋድን የኢትዮጵያ መንግስት በተለይ ብልጽግና ሊቀበለው አልቻለም። ከሱ በላይ ምንድን የሆነው ፎርማጆ ጠቅላይ ሚኒስትር አብይና ኢሳያስ በኢጋድ ላይ ነው አዲስ ያ ሲደረግ ፕሬዚደንት ሙላቱ ፕሬዚደንት እየነበሩ ከረጅም የፖለቲካ seniority የኢጋድንም ጠቀሜታ ያውቁት ነበረ። በዛ ጊዜ የጻፉት የተናገሩት ያነበብነው ነገር የለም። ማለት በደንብ እያጸዳ ነው እንድንሄድ ብዬ ነው። እዚህ ጋር በኋላ ምንድን ነው እዚህ ጋር የሚመጡት እሳቸው እየተናገሩ ያሉት? በ2022 Pretoria Peace Agreement, which ended the conflict between TPLF and the Ethiopian government, was a diplomatic triumph for Ethiopian and the African Union ይላሉ። But it was a personal setback for ኢሳያስ። እውነቶትን ነው። ኢሳያስ ሰላምና እድገት ነው የሚረብሸው። ግን ይሄን ለእሱ personal setback የሆኑ ለምንድን ነው? ይሄን ማስቀመጥ ነበሩበት። የትግራይን ፖለቲካ elite እና የትግራይን elite force, military elite በደንብ አጥቤ ስላላጸዳው ደሃዋን የትግራይ እናት ደፍሬ ዘርፌ ነው ያሰቃየሁት። አንድ ከፍ step ሳንሄድ ስምምነቱ መጣ፣ በአደባባይ አጠባ ብሏል ኢሳያስ። ይሄንን ቢያሰፍሩት ጥሩ ነበረ። International ኮሚቴው በደንብ ኢሳያስ ለምን አኮረፈ? ያኮረፈበት reason እዚህ ላይ አላስቀምጡትም። Clear ነው መቀመጥ ያለበት። አንደኛ በፕሬዝደንትነት capacity ነው የሚነበበው።
ኢሳያስ በትግራይ ውስጥ ያለው ጦርነት indefinitely እንዲቀጥል ነው ይፈልገው ይላሉ። ለምን? እሱ ብቻ ፕሪቶሪያን ስማ agreement ኡንም invalidate ማድረግ ይፈልጋል። እሱ ብቻ he engineered militia in Ethiopia Amhara state፣ በአማራ ክልልም የሚሊሻ ስልጠና ሁሉ ይሰጣል ይህ ሰውዬ። More recently አሉ፣ ሰሞኑ አይታችኋል። ኢሳያስ ከማን ጋር ነው? ከትግራይ ውስጣዊ ፖለቲካ ጋር ነው narration ኑ፣ የሚዲያ narration ኑ ይሄን የተቀላቀሉት ፕሬዚደንት ሙላቱ ተሾመ። Most recently he has also found a common cause and joined force with the element within TPLF who were unhappy with the peace agreement. አሁን ይሄ ግፍ ነው፣ የግፍ ግፍ። ኢሳያስን ክቡር ፕሬዚደንት ሲፈለግ የፌዴራል መንግስት ሄዶ የትግራይ ህዝብ በዛ ደረጃ አውድሞ፣ ጨፍጭፎ፣ ገሎ፣ ደፍሮ የሄደበትን ሂደት ሳያነሱት common cause እንዴት ይኖረዋል? ትግራይ ውስጥ ፖለቲካ elite አሁን ባለው ተጨባጭ ጋር ከኢሳያስ ጋር common cause እንዴት ይኖረዋል? Where is the common cause? የፕሪቶሪያን ስምምነት አለመውደድ really ያ ነው። የትኛው ተዉት። ሌላው ትላንትና ዛሬም በዜና የተዘገበው በአፍሪካ ህብረት ስምምነት ላይ ጌታቸውም አንድ ደብረ ጽዮንም አንድ አንደበት ነበራቸው። የፕሪቶሪያው ስምምነት መሬት ላይ ወርዶ አልተተገበረም። ድሮን የማቆም ያህልና ወይ ጠመንጃ ማዘቅዘቅ በሱ ብቻ ግብ አይደለም ብሏል ጌታቸው። እሱ ብቻ አይደለም፣ በዚህ ፕሪቶሪያ ስምምነት ያልተካተተ የትግራይ ገዳይ ወንጀለኛ ኃይል አለ ብሏል ሻዕቢያን ራሱ። ከስቶ ጽሁፍ as a context እኔ ይገባኛል፣ journalist ማንም መክሰስ እንደፈለጉ። በፕሪቶሪያ ስምምነት ላይ ግን የሚከሱት ሰው በዛሬ ዜና አያገኙ። የትኛው ትግራይ ውስጥ ያለው faction ነው የፕሪቶሪያ ስምምነት ያልተደሰተና ይቀደድ ይበተን ያለው? ማን አለ? ያለ የለም። የተባለው የፕሪቶሪያ ስምምነት መሬት ላይ ይውረድ፣ ግን በዚህ 2 ዓመት ይህን ኃላፊነት የተሰጠው ኃይል የመደራደር አቅሙንም ለማጎልበት የሄደበትም አካሄድ ትክክል ባለመሆን መጠናከር አለበት ብለው እያንዳንዱ በኮንፈረንስ የጊዜያዊ አስተዳደሩን የመሰረቱት አካላት ራሳችን እናጠነክራለን ያሉት። ይሄ የፕሪቶሪያው ስምምነት አለመደሰት ወይ ይቀደድ ይጣል ያለ አንድ ሰው የለም። ይሄ ነጭ ውሸት ነው። ማዝ ነው። አልጀዚራ ራሱ የትም ቦታ ጽሁፍ ሲጻፍ እዚህ ጋር note ይገባና ከስር reference ይቀመጣል፣ ወይም እዚህ ጋር አብሳውንድ ይገባል። ልክ እንዲህ ሲባል እሳቸው ምንድን ነው he has a common cause and with element with TPLF who were unhappy with the peace agreement የሚለው ላይ ይሄን ማስገባት በ peace agreement ኡ አፈጻጸም ነው ደስተኛ ያልሆኑት ወይስ በ peace agreement ኡ መፈረም ነው ደስተኛ ያልሆኑት? ይሄን እንትና ሲል ብሎ ነው እኔ በጋዜጠኝነት የማውቀው። ምናልባት ፕሬዚደንት ናቸው ስለተባለ በዛ ደረጃ አልጀዚራ ተቀብሏቸው ይሆናል። ያ ግን ጋዜጠኝነት አይደለም። I don't know አልጀዚራ እንዴት እንዳስተናገደው። እኔ ስላልኩ አሁንም ብጽፍ ወይ አንድ ሰው ስላለ ብቻ አይደለም። ማንም ይበል evidence ያስፈልጋል። ሌላው ምንድን ነው ግን ይሄ cynical and dangerous። አዎ፣ የፕሪቶሪያ ስምምነት አደጋ ላይ ደርሷል። A faction of TPLF and its armed supporters are openly expressed their intent to dismantle the interim administration set up as per the peace agreement and tear up the whole peace deal. አሁን ይሄ ነው head of state ማለት የሁሉም ኢትዮጵያዊ ፕሬዚደንት ነው። ማን ነው dismantle ያደረገው? ጊዜያዊ አስተዳደሩ ይፍረስ ማን ያለው? TPLF ጊዜያዊ አስተዳደሩን ደግፋለሁ፣ መስተካከል መጠናከር አለበት። ሌላው ምንድን ነው? የጸጥታ ኃይሉም አላቸው አምስት ተወካይ ተደራዳሪ አቅም እናደረገ እንደውም አንድ ሰው ነው የቀነሱት አራት። መች ነው? የት ነው? በምን ቦታና በምን መገናኛ ብዙሃን ነው የተባለው? አንድ ሰው በዚህ ደረጃ ፕሬዚደንት ሆኖ፣ የሁሉም ፕሬዚደንት ሆኖ በዓለም አቀፍ ሚዲያ ላይ በዚህ ደረጃ እንዴት ጽሁፍ ይጽፋል? ይህ ከሞራል ጥያቄ በላይ ግን እንደዚህ አይነት ቋንቋና አጠቃቀሞች ግን ብዙ የንጹሐን ህይወትን ሊቀጥፉ ሊወስዱ ይችላሉ። የእኛ ክርክር ጦርነትን መነሳት ካለበት መደረግም ካለበት እስከ መጨረሻው የተረጋገጠና እንደ ውሃ የጠራ መረጃ ለህዝብ መቅረብ አለበት። በሚዲያ campaign በተደጋገመ narration ግን ኢትዮጵያ 1 ሚሊዮን ህዝብ ከፍላለች። እርስዎ ይሄን ያሉትን በማስረጃ ቢያስደግፉ እኔም አክብሬ ኮፍያዬን ያነሳሉት ነበር። የስሜን እርግጠኛ ነኝ ማንም እንደዚህ ያለ የለም። ይስተካከላል፣ ጊዜያዊ አስተዳደሩ ይፍረስ ያለ የለም። እሱ እኮ አይደለም ዛሬ ኦባሳንጆ አደራዳሪ ፊት ጌታቸውም ደብረጽዮን በአንድ ቋንቋ ነው። ልዩነታቸውም የፕሪቶሪያው ስምምነት አለመፈጸም በትግራይ civil elite ኡን በሉት military elite ላይ frustration አምጥቷል። ፖለቲካ ፓርቲ ላይ frustration አምጥቷል። በመቶ ሺዎች የሚቆጠሩ ፌስታል ውስጥ ለ4 ዓመት ተኝተዋል። ይሄ ከመቀበልና ካለመቀበል ክስ ከማድረግ ይሄን እንዲፈጸም እርስዎ እንደ ፕሬዚደንት ምን አድርገዋል? ምን contribution አድርገዋል? በሁለቱ ተደራዳሪዎች መካከል ተጽዕኖ ለመፍጠር ምን role ነበሩት? ምን አደረጉ? ይሄን ጥያቄ ወደ እርሶ መመለስ ነው። ክስ ላይ ከመምጣቶት በፊት፣ ለዛውም ተጨባጭነት የሌለው ክስ ላይ ከመምጣት፣ በየትኛውም ሚዲያ ባልተዘገበበት ወይም እንደ ፕሬዚደንት የ security briefing ስለምሰማ እንደዚህ እንደዚህ ነው፣ ይሄን ቦታ እንዲህ ተደርገዋል ካሉ አንድ ነገር ነው። እሱንም አላሉ። ምንድን ነው ግን the implication of such development would be catastrophic both Ethiopian and the wider region. Absolutely. ግን እርሶ ባሏት ክስና አቀራረብ አይደለም ይሄ የሚፈታው። Genuine እስቲ አንድ ጥያቄ ልጠይቁት። ተራ የፓርቲ ምዝገባ ህጋዊ ለመሆን ፖለቲካ የሆነበት አገር ነው። ፓርቲ ሰነድ ላይ ተፈራርሞ ያለቀ ጉዳይ ዛሬ ፕሪቶሪያ ስምምነት ላይ ቀርቧል። ሴትዮዋ እንደው ምንድን አለች? ይሄ እብደት ነው ያለችው። In small circle table ላይ እቺም ሴቷ አደራዳሪዋ ይሄ እብደት ነው፣ ምን ማለት ነው? እንደ አዲስ ተመዝገቡ ማለት ተስማምቶ ካለቀ በኋላ ምንድን ነው አዲስ registration? ይሰሙኛል ፕሬዚዳንት ሙላቱ ተሾመ፣ ህጋዊነትን ፖለቲካ የሆነበት ሀገር ነው። ለዚህ ነው የስምምነቱ ሰነድ የፖለቲካ መቆጣጠሪያ እንጂ የስምምነት ሰነድ አይደለም ተብሏል ወደ ጥያቄ ውስጥ እየተገባ ያለው። እርሶም ምንም አይነት substance በደንብ ባላስደግፉበት ሁኔታ እንደዚህ አይነት ክስ ይዘው መጥተዋል። ይሄ ከእርሶ አይጠበቅም። Honestly speaking እንደ እውነት ነው የምናገረው። ይሄን እኔ ለሀገሬና ለእግዜር ታምኜ ነው የማወራው። ይሄ በፍጹም ክሶትም ማይመጥኑት ነው። ይሄ የሰለቸን በተደጋጋሚ በየቦታው የምንሰማው ነው። በእርሶ ደረጃ ግን ከመጡ በማስረጃ ነው። ምክንያቱም እኔ daily media monitor አደርጋለሁ፣ every መግለጫ እሰማለሁ፣ ሁሉ አነባለሁ። Daily ደግሞ እየተከታ እርሶ ያሉት ነገር የለም። ጌታቸውም ደብረ ጽዮንም በአንድ ቋንቋና አማርኛ ነው የተከሰቱት። እዚህ ጋም አሳይተዋል። በብዛ የሁለተኛው paragraph ላይ ጥሩ ነው። The state could not be Ethiopian West Sudan ምናምን፣ አዎ ሱዳንም ሶማሊያ ምናምን እና አይሲስም ዛሬ አሁን ገብቷል፣ እና አልቃይዳ እነ ሸባብ ትልቅ ኃይል፣ grand ኃይል፣ ዓለምን መረበሽ የሚል የሽብር ኃይል ሆኖ ለመውጣት ምስራቅ አፍሪካ ቁጭ ብለዋል። ፑንትላንድ ተራራ ላይ በቀደም ብዬዋለሁ። እነዚህ ኃይሎች ወዴት እንደሚገነፍሉ አይታወቅም። ሲገነፍሉ ግን በጋራ የምንመክተው ግን የውስጥ አንድነታችንን አጠናክረን ነው። እና ይሄ እዚህም ላይ ኢሳያስ በፌዴራል ኃይሎችና በትግራይ የተፈጠረውን chance ኡን exploit አደረገ የሚል context ማስያዝ ግን fair ነው? ኢሳያስ by design ታቅዶ የገባ አይደለም። ማግባት ብቻ አይደለም፣ ምስጋና officially በፓርላማ አልቀረበለትም። ለምን ይሄን ማድረግ ፈለጉ? ፕሬዚደንት role ኡ ሽምግልና ነው። ኢሳያስን መምታት ከተፈለገ ከትግራይ ተጨባጭ ፖለቲካ ውጪ መምታት ነው። አይ ችግሩ እዛ ውስጥ ነው ካሉ ደግሞ ማንም እኮ የሚቃወም የለም። በፊት ለፊት በተጨባጭ ማስረጃ ማምጣት ነው። ይሄ ጦርነት በሚዲያ narration መጥቶ 1 ሚሊዮን ኦሮማራ የተባለው እኮ ፋሽስት ጥምረት አንዱም እኮ ከጎኑ የለም፣ እንዳለ አልቋል እኮ። መቼም ገዱ እንኳን አደራጀው እኮ የሆነበት ሀገር ነው አሜሪካ ወጥቶ። ስለዚህ ምን ብለዋል? መደምደሚያው ጥሩ ነው፣ ግን እንዴት the Pretoria Peace Agreement must be defended exactly። ከፕሪቶሪያ ስምምነት ውጪ አማራጭ የለንም። አንድ ነፍስ የምናባክንበት ጊዜ የለንም። ይሄ እውነት ነው፣ ግን በጣም genuine ቀናነት ይፈልጋል፣ ወንድማማችነት ይፈልጋል። እችን ሀገር ወደፊት የማስኬድ ፖለቲካ ይፈልጋል። እኛ እንደ ሚዲያ pressure group ነው።
ምንም የምናመጣው ነገር እንደሌለ እናውቃለን። ግን for record ይቀመጣል። መወሰን የሚችሉ ሌሎች ሰዎች ካሉ ደግሞ fact ኡን በማስቀመጥ ደግሞ ሌላ ተጨማሪ pressure group የመፍጠር ነው። መወሰን የመንግስት ጉዳይ ነው፣ ግን አይጠቅመንም። ይሄ ጦርነት ሲጀመር ተቃውመናል። ጦርነቱ በመሀልም ሲቆም ተቃውመናል። ብዙ 1000 አማራጭ አለ። ስለዚህ ቀላሏ ነገር እርሶን የመሰሉ ፕሬዚደንት ከሌላ ሰው ጋር ሆናችሁ ይህን ነገር handle አድርጎ ሁሉም ሰው fair share እንዲወስድ፣ እርሶ በዚህ ደረጃ በከሰሱበት ክልል በመቶ ሺዎች ፌስታል ውስጥ አሉ። በክረምት በዝናብ በምናምን የሞቱም አሉ። Even open የሆነ የስምምነቱን እንኳን interpretation ኖች publicly የሰማናቸው አይደለም። ከዛ ውጪ ምናልባት ሁሉ ነገር በጉልበት ሊሞከር ይገባል። 5 10 ዓመት ማንም ሰው ሊገዛ ይችላል። ግን ትላልቆች ቀጣይ ሀገርና ትልቅ ታሪክ ለመስራት ነው የሚሰሩት። ሀገር ማስቀጠልና በየትኛውም አካል አማጺውን በሉት መንግስት ላይ ያለውን የራስ ስልጣንን መቆጣጠር የማስቀጠል ጉዳይ በጣም absolute የተለያዩ ናቸው። ግን በፕሬዚደንት ደረጃ አልጀዚራ ላይ እንደዚህ ተጽፎ ያመጡበት ክስ አለ አንድ ማስረጃ እዚህ ላይ ብቻ ጽፈው ማድረግ ግን እንደ ፈንታሌ ሚዲያ የፕሬዚደንትን ጽሁፍ እኛ አንቀበልም። Absolutely ነው reject የምናደርገው፣ absolutely። ምክንያቱም fair የሆነ ጽሁፍ አይደለም። ደግሞ አብዛኛው አሁንም ሚዲያ ላይ ያለው narration ነው ለ international community። አሁን ይሄ ብለን ነበር ወይም ለአንድ ነገር ለማስፈጸሚያ መነሻም ከሆነ እቺ አገር ጦርነት ካሁን በኋላ አትችልም። Adios አበደን፣ ይሄ አይሆንም እና አላቅም። በማንኛውም ሰዓት እሳቸው የሚሉትን ክስ ለማጣራት ፈንታሌ ሚዲያ እሳቸው ዝግጁ ከሆነ interview ለመስራት፣ ያነሷቸውን ነገሮች ለምሳሌ እንደዚህ እንደዚህ ነው ብሎ የሚያሳውቁን anytime በዚህ ሚዲያ ላይ የተሳሳተ መረጃ ተለቋል እሳቸው የሚሉ ከሆነ anytime ባሉበት ሄደን interview ሰርተን እሳቸው ያነሱትን መከራከሪያ እኛም የራሳችን መከራከሪያ ይዘን ለመናገር open ነው። Point ኣችን እዚህ ሀገር ጦርነት አያስፈልግም። አሁን ለገባንበት ችግር 1000ና 1000 አማራጭ መፍቻዎች አሉ። ቤትም ቦታ ጠመንጃ ሊያቀዘቅዝ ይገባል። ግን ክቡር ፕሬዚደንት፣ አንድ ነገር ምነግሩት እንደ ትልቅ አገር መሪ ኃላፊነት ቤትም ቦታ አንድን ኃይል በ security dilemma ውስጥ ከከተቱት ወዴት እንደሚወራጭ፣ ምኑ እንደሚይዘው፣ ምኑን ከምኑ እንደሚያደርገው፣ በስንት ሰዓት እንደሚወስን፣ ከማን ጋ ኃይል አሰላለፍ ሊገባ እንደሚችል ማንም ይህን ሊያረጋግጥ አይችልም። ስለዚህ የሰላም ስምምነቱን መሬት አውርደን እችን አገር መጠበቅ ግን ለሁላችን ይበጃል። ፈንታሌዎች ነን። ቻናላችን like፣ subscribe አድርጉት። ቀጥሎ ወደሚቀጥለው እንሸጋገራለን። ግን አሁንም የምናሰምረው bottom line በኢትዮጵያ ብሔራዊ ጥቅምና በኢትዮጵያ ሰላም ላይ የተመሰረተ ዘገባ ነው። ከየትም corner ጦርነት አያዋጣንም። አብረና እሺ፣ እዚህ ጋር እንመለስና እችን ላንሳትና ምክንያቱም የእኛ ጥረት ጦርነት አያስፈልግም ባይ ነን። ሃሌሉያ እንላለን። የጦርነት መንፈስ ይወጋ ነው የምንለው እኛ እንደ ወንድም ክርስቲያኖቻችን። እዚህ ጋር እስቲ እንምጣና ሌላ ደግሞ very interesting፣ እኔ ሁሉም ሰው እንግዲህ ስላዳመጠው እንትን ስላለው አሁን ሌላው ጀነራል ሳሞራም ተመሳሳይ ነገር ይዘው መጥተዋል። አሁን ምን መሰላችሁ፣ ሚዲያ framing ነው። አሁን የዚህ አሁን ምንድን ነው የሚለው? ምስ ሻዕቢያ ኮይንካ ምውጋእና ናይ ውርደት ውርደት እዩ። አሁን ተመሳሳይ ነው። እኛ ከሻዕቢያ ጋር አሁንም ሻዕቢያ ለእኛ ለፈንታሌ ሚዲያ እንደ ስርዓት መነቀል የኢትዮጵያ መንግስት እስከዛሬ Fail ያደረጉበት strategically ወድቋል የምንለው ኢሳያስን መንቀል አለመቻል ነበር። ግን የኛ context እና አውድ ሌላ ነው። ሻዕቢያ by design ኢትዮጵያ ውስጥ ገብቶ የትግራይን ክልል ህዝብ ፈጅቷል። ይሄ ታሪክ ይቅር የማይለው የማይስተባበል ወንጀል ነው። እንደ ፈንታሌ ሚዲያ ዓለምም ያረጋገጠ ወንጀል ነው። Crime against humanity መፈጸሙ ዓለም ያረጋገጠ ወንጀል ነው። Documented የተቀመጠ ነው። ከእሱ ጋር እንጋፋም። Already done ነው። ምንም የተፈጸመ ስለሆነ ችግር የለም። አሁንም እዚህ ቃለ ምልልስ ላይ አሁን ያልኳችሁ ርዕስ የሚዲያው framing ነው። የተላለፈው ምንድነው? ከሻዕቢያ ጋር ሆኖ መዋጋት እንግዲህ የሞት ሞት የውርደት ውርደት ነው። እኛ ይሄን እኮ እኛ መዋጋት አይደለም፣ ሻዕቢያ መነቀል ያለበት ጉዳይ ነው። ግን ጀነራል ሳሞራ ይሄን በሚያመጡ ጊዜ ከሻዕቢያ ጋር ሆኖ ሊዋጋ የተሰለፈው ኃይል ማን ነው? ከየት አመጡት? በዛ ላይ ባለ ሙሉ ጀነራል እንደኔ እንደ ፋኑኤል እንደ ጋዜጠኛው በሰሚ ሰሚ ትንታኔ ይሰጣል ወይ? ጀነራል፣ ሙሉ ጀነራል አሁን ማለታቸው አይደለም ጥያቄው። የሞት ሞት ማለታቸው ጉዳይ አይደለም። ሚዲያው አሁን ፕሬዚደንቱን ብለዋል፣ faction ብለዋል፣ ጀነራል ሳሞራን መጥቶ ይሄን ብለዋል። ይሄ ሚዲያ narration እንደ ጋዜጠኛ እኛ ይገባናል። ሁልጊዜ እንላቸዋለን። Framing and narration ማለት ይሄ ድሮን ከምትሉት መሳሪያ፣ ዘመናዊ ሚሳኤል ከምትሉት የበለጠ ነው። በነገራችን ላይ ጦርነት ማለት በአንድ ሀገር ላይ ያለን ትርክት ተቆጣጥሮ ወደ ጦር ግንባር መግባት ማለት ነው። በለው በየመንደሩ በለው ማስባል ማለት ነው። ለምን ትርክቱን የተቆጣጠረ ጦርነቱን ያሸንፋል። አሁን ትርክቱ ምንድን ነው? ትግራይ ውስጥ የሆነ ኃይል አለ። ከማን ጋር ነው? ከሻዕቢያ ጋር እየሰራ ነው። መረጃ አምጣ የለም። አሁን ጀነራል ሳሞራ ይሄን የሞት ሞት ነው። አዎ የሞት ሞት ነው። ግን ከሻዕቢያ ጋር ሰራለሁ፣ ተደራጅቼ የፌዴራል መንግስት እጥላለሁ ያለ የተናገረ፣ የፕሪቶሪያ peace agreement አያስፈልገንም ያለ፣ የጊዜያዊ አስተዳደሩ መፍረስ አለበት ያለ ማን አለ? በአንድ ጀነራል capacity ይሄ ሲነገር ከባድ ነው። ብዙ ጀነራል ሳሞራ ላይ ጊዜ አላጠፋ። ፕሬዚደንት ሙላቱ ላይ ያልኩት ጀነራል ሳሞራ ላይ ይሰራል። ይህ እኮ በጣም ቀልደኛ ሀገር ነው። 500,000 ጦር ወልቃይትን አያስመልስም አሉ። መጀመሪያ 500,000ም 270,000ም 100,000ም 50,000ም አያስፈልግም። የ peace agreement ኡ የፕሪቶሪያው ስምምነት በ fair share ይፈጸም። አሁን እሳቸው ለትግራይ ያስፈልጋት አላት። ትግራይ ውስጥ 270,000 ጦር ይዞ የትግራይ ክልል መንግስት ሆናለሁ የሚል ሰው አይምሮ በሽተኛ ካልሆነ በስተቀረ ሊሆን አይችልም። ትግራይ የአንድ ክልል አካል ሆና ይሄን ሊጠይቅ የሚችል ፖለቲከኛ የለም። የጠየቀም ግን የለም። ጀነራል ሳሞራ ያስፈልጋል አያስፈልግም የሚል context እና አውድ ይዘው ለምን እንደመጡ በጣም ያዝናና። ናይሮቢ ላይ የተባለው ከትግራይ ኃይሎች ውጪ በህገ መንግስቱ በተቀመጠ የትግራይ ግዛት ውስጥ ያሉ ኃይሎች ይወጣሉ። ያን ጊዜ automatically ምን ይሆናል? Parallelly የትግራይም የጸጥታ ኃይሉ ማለት ነው ኃይሉ እየፈታ በተቀመጠለት ስልጠና የሚሆን ወደ ምናምን ወደ ሰላማዊ ህይወቱ ይመለሳል ነው። ከዚህ አውድ ውጪ 270,000፣ 500,000፣ 100,000 ተብሎ ቁጥር ለመጫወት መሞከር እኔ እኮ ማለት በጣም እኮ የሚገርም ሀገር ነው። ሀገር ሰው ጤነኛ አይደለም እንዴ? ጀነራል ሳሞራ የትግራይ border ባዶ፣ እነ ኢሮብ ዛላምበሳ ወታደር እንደሌለ አያውቁም? ጀነራል ናቸው። ሻዕቢያ አሁን ያልገባው ማንም ፈርቶ ነው ትግራይን ገብቶ ያልጨፈጨፈው። ይህን ጀነራል ሳሞራ መመለስ ይችላሉ? እዛ ጋ የሀገር መከላከያ ሰራዊት አለ። ሻዕቢያ የያዘውን ግዛት በአልጀርስ ያልተወሰነለትን የያዘውን የራሳቸው ፖለቲካ እኔ እኮ ስንት ያቅርቤዋለሁ እኮ የቱ እንደተወሰነ እንዳልተወሰነ እሱ አይደለም። ሻዕቢያ የሰላም ሰው ቢሆን ዛሬ ይሄን ያዝ አይደል ለተባበሩት መንግስታት በተወሰነልን መሰረት demarcation እና delimitation ይደረግና በሚቀጥለው ትውልድ ላይ ደም መቃባት እንዳይኖር Chapter ኡን እንዝጋ ብሎ እኮ ሻዕቢያን መጠየቅ ይችል ነበረ። ሻዕቢያ የሰላም ኃይል ከሆነ አይደለም። ሻዕቢያ ከአልጀርስ ውጭ መሬት እንደዚህ ይታወቃል። ሻዕቢያን ልቀቅ ያለው ማን ነው? ገና እናጣራለን ነው የተባለው። እና ጀነራል ሳሞራ ስለምን እንደሚናገሩ እኔ እድሜ መጫጫን ከሆነ አላውቅም። ማን ነው ቁጥር የጠየቀው? የትኛው ክልል ነው? ማን ይሙት 270,000 ጦር ሰራዊት ይዞ አንደኛ በህገ መንግስት በፕሪቶሪያ ስምምነት መሰረት አንድ መከላከያ ነው ያለው። የሀገሪቷን ድንበር ጠባቂ መከላከያ ነው። ትግራይን ግን እየጠበቀ አይደለም። ከትግራይ አጨቃጫቂ ተብሎ እንግዲህ በተቀመጡት ላይ ወታደሩ ያለው በዛላምበሳ ጋር መድፍ እየተኮሰ እያንጣጣ ኢሳያስ አዲግራት ገብቶ ቢቆጣጠር እኔ እያወራው ማን ነው ይመልሰው? በአየር በድሮን ምናምን ኢሳያስም ድሮን አለው እንትናል። አንዳንድ ጊዜ as simple ተብሎ በሙሉ ጀነራልነት የሚነገርና የማይነገራል። ከባድ ነው። ሰውም ይታዘባል እንጂ ማን እንዴ? ለምሳሌ እዛ ያለው የጸጥታ ኃይል የወሰነ ውሳኔ ልክ አይደለም ምናምን ይላሉ ጀነራል ሳሞራ። እኔ እኮ እኛ ስለምንከታተለው በነበረው legal procedure ላይ የተካሄደውን ነው የምንደግፈው። የ one man show ን አንደግፍ ማለት ምን ያገናኘዋል? እኛ እኮ ደጋግመን የምንናገረው አንዳንድ ሰዎች ምንድን ደጋግማቸው ይሄን ነገር የምትናገሩት ይላሉ። ግን ጀነራል ሳሞራ በዚህ ደረጃ እንደቀላል ለምሳሌ በሰላም ነው የፈታው ይላሉ። አዎ በሰላም ነው። እንዴት እንደሚፈታ ጀነራል ሳሞራ እዚህ ላይ አያስረዱም። ጥያቄውማ ፕሪቶሪያ ስምምነት አለ። የፕሪቶሪያ ስምምነት አፈጻጸሙ in detail እንኳን እዛ ላይ ያሉት ስምምነቶች ራሳቸው openly ለህዝብ ይሄ ማለት ነው ብሎ የሚነግረን ሁሉ አጥተናል። እኛ ይሄ ማለት ይሄ ነው የሚል እንጂ ጀነራል ሳሞራ በሰላም፣ አዎ በሰላም ነው። ክቡር ጀነራል የሰላም roadmap ኡን እስቲ አምጡት እንዴት እንዴት እንደሆነ። እንደዚህ አይነት simple የሚመስሉ ወይ የሆኑ ሰዎች ለመክሰስ መምጣት ብቻ የእናንተ የፖለቲካ elite ኡ ክስ ከመካሰስ በላይ ንጹሐን የትግራይ እናት አባት ልጆች አሉ። አሁን የውርደት ውርደት ነው ሲሉ implicitly ምን ማለት ነው? በስምምነት የሚሰራ የተዘጋጀ ኃይል አለ እያሉ ነው። ካለ እንትና ነው ማለት ነው። Name it። ከዛ በኋላ እኛ ምን እናደርጋለን? ይሄ ለምን ይደረጋል? በዚህ አማራጭ እኔ 1000 አማራጭ አለ እዛ የሚያዳርስን የለም ብዬ ነው የማምነው። አሁን ፕሬዚደንቱ እኔ ጀነራል ሳሞራ ላይ የቆራረጥኩት ነበር፣ ግን ፕሬዚደንት ሙላቱ እዛ ላይ ሲያመጡ the same tone ነው፣ አንድ ነው narration ናቸው። ኢሳያስን ነው በትግራይ ፖለቲካ ውስጥ ጨምረው አደገኛ የሆነ ነገርና ምን እንደተፈለገ አላውቅም። ለምን የሚፈለጉትም ነገር ካለ መጀመሪያ ከህብረተሰቡ የሚሆን ከኢትዮጵያ ፖለቲካ ልሂቃን የትርክቱን የበላይነት ይዘው በየአደባባይ አዎ ከኢሳያስ ጋር የሚሰራ ትግራይ ውስጥ አለ የሚል አዲስ ትርክት እንደ ጁንታ የማውጣት ነው የሚዲያ narration ኑ። ምን ያህል ይሳካል አይሳካም አላውቅም፣ ግን እኛ challenge እያደረግነው ነው የምንሄደው። ምክንያቱም ጦርነትም ከተፈለገ እዛ ውስጥ ወንጀልም ከፈለገ ከውሃ የጠራ ምክንያት ለ public ቀርቦ እንጂ በሚዲያ ብቻ እንደነ ብሩክ በቀደም ከዛ ድጋ ሰማው ነበር። ብሩክ የሚገርም ሰው ነው። መቼም እኔ እንጃ፣ እኔ በትእዛዝ ማይመረት አደረው እኮ ነው። አንድ ከዛ ድጋ እያወራ ብሩክ የፍትህ ሰቆቃ ምናምን ለብሩክ ነበር ያኔ ሲያስተላልፉ የነበሩት ፋና እያለ ያ ወልዱም ነው ምናምን ይባላል እና ሳሰ ከዛ ድጋ ዘንትስ እና እንደዚህ አይነት መፈብረክ ሳይሆን ይሄው የኢትዮጵያ ሕዝብ እንደዚህ እንደዚህ ተፈጽሟል፣ ይሄ ነገር አገሪቷን ከዚህ በላይ አያስኬድም ብሎ ራሱ እኮ የትግራይ ሕዝብም ይታገላል። መንገዱ ስህተት ነው፣ ከፕሪቶሪያ ስምምነት ውጭ ነው ከተባለ እኮ የሌላ የኢትዮጵያ ሕዝብ ኃላፊነት ብቻ እኮ አይደለም። እዛው ትግራይ ሕዝብ ያለው የትግራይ ሕዝብም እኮ ይታገላል። አሁን እኛ ጥያቄ open አድርጉት፣ table አድርጉት። Where is the fact? ፕሬዚደንቱ እኮ by chance and exploit ሊያደርግ ነው ልዩነትን ሲሉ by design የገባን military ያስተዛዝባል። እና የጀነራል ሳሞራም እኔ ከዚህ በላይ ማለት አላውቅም። እንግዲህ እድሜ ሊሆን ይችላል እንጂ እኔ ምክንያቱም አሁን እኔ የምፈራው ንጹሐን መሞት የለበትም በፖለቲካ ልሂቃን ማለት ነው። ስለዚህ አንዳንዴም ደግሞ ትግራይ ውስጥ በነበረው ጦርነት ብዙ ዋጋ የከፈሉ ሰዎች አሉ። Even compensate ያልሆኑ፣ even በሀገር መከላከያ፣ በአማራ ክልል፣ በአፋር ብዙ ሴቶች አሉ። ትግራይ ውስጥም ይሄ ሁሉ የተጎዳ ሰው አለ። ምንም አይነት አስተዋጽኦ በዚህ ላይ የሌለው ሰው at least ትንሽ ራሱን የሚሆነው ህዝቤን ማምነው ሰው ብሎ ሊከላከል የሚችለውን ሰው ደግሞ ለመናገር ለማንጓጣጥ፣ ለምሳሌ አሁን ስዬና ጆቤ ጦርነት ሲባል ላጥ ብሎ አሜሪካን የገቡት አሁን ጀግና ሆነው መጡ። ሳሞራም እስከዛሬ neutral ነበር። Neutral position መያዝ ነው መጥቶ አስተያየት መያዝ። ያኔ አስተያየት ለምሳሌ አሁን ከኤርትራ ጋር የሞት ሞት ነው ብሏል ጀነራል ሳሞራ። ኤርትራ by design ገብቶ ያን ሁሉ የትግራይ ሴት በግፍ ሲደፍር እኛ እንኳን ሪፖርት ስናደርግ ነበር። ጀነራል ሳሞራ ቁጭ ብሎ እኛ ሪፖርት፣ ሊያ መዓዛ አሸናፊ ሪፖርት እኔ እንኳን ሳቀርብ ስለተደፈሩ ሴቶች ከአይደር ሆስፒታል አንድም ተንፍሶ አውቁ። የኤርትራ መግባት አላወገዙም ያኔ። ዛሬ ሊያወግዙ መጡ ከኤርትራ ጋር ግን context ኡ አውዱ ይለያያል። እሳቸው የሚያወሩበት አውድ እንደ ፈንታሌ ኤርትራ መነቀል፣ ኢሳያስ መነቀል አለበት ከዚህ ከምስራቅ አፍሪካ ላለፉት almost 15 20 ዓመታት ያራመድኩት ነው እኔ። ይህ ሰውዬ ግን እነሱ በሚሉ context አሁን ሰው ለመወንጀል መጠቀምና ከኤርትራ ጋር መሄድ አንዳንድ የሞራል ጥያቄ በፊት ካላወገዝክ አሁን አታወግዝም። አሁን መስራቱ ግን ልክ ብሎ መቀበልም አይቻልም። ይሄ ነገር ግን የሚቆመው እንደዚህ አይነት አደገኛ የ security dilemma የሚጸዳው የፕሪቶሪያን ስምምነት fair በሆነ share ሁሉም ሊያዋጣ በሚችል ሁኔታ መተግበር ነው። እጃችን ላይ ያለውን ሳንጠቀም ኢሳያስ ጋር መንጠልጠሉ ምን ይሰራል? ኢሳያስ ያኮረፈ ትግራይ ውስጥ አለ ሊወስድብን ነው ከማለት ያኮረፈ ያህል ምን አስኮረፈ ብለህ አብረህ ሰርተህ መጨረስ መደምደም እየቻልክ ለተራ የፖለቲካ ምዝገባ ትመዘገባለህ አትመዘገብም፣ 1 ሚሊዮን ለተጨረሰ ጦርነት የሚፌዝበት አገር ላይ ከኢሳያስ ጋር ይሰራል አይሰራም፣ እዛ ውስጥ ምን አስገባል? ኢሳያስ እንዲሰራም እድሉ የምንፈቅደው ከሆነ እኛ በምንፈጽመው የአተገባበር ችግር ነው ይመጣው። የዛን አተገባበር በወንድማማችነት በኢትዮጵያዊነት መፍታት መተማመን ማድረስ ነው እንጂ ትግራይ ውስጥ ባሉ የፖለቲካ ፍላጎት accusation ኖች publicly ዓለም ሊሰማውን act ሊያደርግ ይገባል የሚባለው ጥያቄ unfair ነው፣ አይመጥነንም ነው የኛ ጥያቄ። የመጨረሻው እዚህ ጋር እዚቹ ጋር ድብን አርጊያት ሊድ መሰለኝ ወንድም ሙሳ ፋኪ ላይ ሙሳ ፋኪ አንድ remark ነው ያለኝ። የዚህ remark ምንድን ነው? እሳቸው ላይ የማነሳው ቅሬታ ማለት በጣም ተገቢ ነው ብዬ የማላምናቸው ሁኔታዎች አሉ። ለምሳሌ ወደዚህ እዚህ ጋር ሱዳን የአፍሪካ wow okay፣ እዚህ ጋር ፋይሉ ሙሳ ፋኪ የቱ ጋር ነው? ይቅርታ የሆነች እዚህ ጋር አድርጊያት ነበር አጣኋት። አይገርምም? እስቲ sorry። አዎ እዚህ ጋር ምን ይላል? June 16 21 press statement on the official launch of Commission of Inquiry on the Tigray region in the Federal Democratic of Republic of Ethiopia። ይሄ ኮሚሽን ምን ይባላል ስሙ? The African Commission on Human and People Right Commission የሚባል ነው። ይሄ በ46ኛው ወይም Article 46 of the African Charter ላይ human and people right በሚል የተሰጠ ስልጣን ነው። በዚህ ደረጃ ኢትዮጵያ ውስጥ የነበረውን የደረሰውን war crime፣ crime against humanity፣ ethnic cleansing፣ starvation as war፣ starvation፣ sex as ምናምን ይሄ siege ኡ ምናምን ያጣራል ተብሎ ተሰይሞ እንዳይቀጥል እንዳያጣራ ይሄን ኮሚሽን ስራ ያስቆመው ሙሳ ፋኪ ነው። ሌሞንዶ እንዳወጣው በጌታቸውና ፌዴራል መንግስት ስምምነት የአውሮፓ ህብረት ለተባበሩት መንግስታት የሰብአዊ መብት ኮሚሽን አጣሪ ተመድቦ ሲያጣሩ የነበረ ከ2 ዓመት በኋላ amend ለመደረግ ሁለቱም ፈቃደኛ አይደሉም። ጌታቸው ፌዴራል መንግስት ተብሎ የታለፈውን the same thing የአፍሪካ ህብረት የሚያውን ያስቆመው ሙሳ ፋኪ ነው። በኢትዮጵያ ውስጥ የህግ የበላይነት እንዳይረጋገጥ ያደረገ እጅግ አደገኛ፣ የአፍሪካ ህብረት የሰጠውን ቦታና ደረጃ የማይመጥን አደገኛ ኃይል ሰው ነው ይሄ ሰው። እና ይሄ ሰው ነው እንግዲህ ምን ማለት ነው? እንደው ዝም ብሎ ቀላል ይመስላል። አንዱ ምንድን ነው? The function of the commission shall be ለራሱ to promote human and people right, in particular to collect document, undertake studies, readiness for African problem in the field of human right, people's right, organize seminar, symposium ይሄን ያደርጋል። እንደገና ensure the protection of human and people right under the condition laid down by the present charter ይላል። Interpret all the provision of the present charter at the request of state party, an institution of OAU, of an African organization recognized by OAU ይላል። Perform any other task which is be entrusted to by its assembly, head of state government። ይሄ ኮሚሽን በ article 45 የተቋቋመውን ኢትዮጵያ ውስጥ ገብቶ እንዳያጣራ ያደረገ አደገኛ ኃይል። ስለዚህ አሁን ለፕሪቶሪያ ስምምነት የዚህ ሰውዬ መነሳት ፍትህ ለማግኘት አንድ ጉልበት ነው። አንድ ቀን በታሪክ ጸሐፊዎች የእሱ role የሚዘገብበት ይሆናል። ከሁሉ በላይ ግን የህግ የበላይነት እንዳይረጋገጥ ከፍተኛው ሚና ተጫውቷል። የሚያሳዝነው የዚህ ሁሉ የአፍሪካ ህብረት መሪ ሆኖ ተቀምጦ የነበረ ሰው ነው ማለት ነው። For record ነው፣ ይቀመጥ። ይሄ ሰውዬ ስለተሰናበተ ፈንታሌ ሚዲያ በዚህ ደረጃ ያስታውሰዋል። ፈንታሌዎች ነበርን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። አብረን እናምሽ፣ አብረን እንዋል። ቻው ነው የቀረን። እንግዲህ ቻናላችንን በተለይ share፣ subscribe ማድረጋችሁን አትዘንጉ። አሁንም ፈንታሌ ሚዲያ በኢትዮጵያ ብሔራዊ ጥቅምና አጠቃላይ በሀገር ሰላም ላይ አንደራደርም፣ ግን ማናቸውም ነገር በጠራ መረጃ ይደረግ ብለን እናምናለን። ለምታግዙ 10270477147 በ Commercial Bank ብታግዙ ደግሞ የበለጠ እናከብራችኋለን፣ እንወዳችኋለን። ስንብት ነው የቀረን። ቻው።